ምስክር ብንቀበል፣ የሰዎችን ምስክር ብንሰማ፣ የእግዚአብሔር ምስክር ግን ከሰዎች ምስክር ይበልጣል አለ። ለካ እግዚአብሔር ያልመሰከረው፣ እግዚአብሔር ያላወራለት ጉዳይ ለሰው ልጆች ሕይወት ሊሆን አይችልም። ወንድሜ፣ እህቴ፣ ልጠይቅሽ እፈልጋለሁ። ምንድን ነው ሕይወት ይዣለሁ ብለሽ ያለሽው? ሕይወት ነው ብለሽ የተቀበልሽው፣ ሕይወት ነው ብለህ የተቀበልከው፣ እድንበታለሁ ብለህ የያዝከው መንገድ ምንድን ነው? እግዚአብሔር አብ መስክሮለታል። እግዚአብሔር አብ ተናግሮታል። እግዚአብሔር አብ ያልተናገረው፣ እግዚአብሔር አብ ያልመሰከረለት ያ ምስክር ሕይወት ሊሆን አይችልም። እግዚአብሔር እንደዚህ አለ፣ እንደዚህ አለ፣ የዘላለም ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ፣ በልጁ በኢየሱስ ክርስቶስ የዘላለም ሕይወት እንዳለ፣ የዘላለም ተስፋ እንዳለ፣ የዘላለም ብርሃን እንዳለ፣ የዘላለም ሕይወት እንዳለ። አንተ እዚህ ምድር ላይ ዘላለም አትኖርም። አንቺ እዚህ ምድር ላይ ዘላለም አትኖሪም። የምትኖረውም ዕድሜ እግዚአብሔር የሰጠህን ያክል ነው። ያም ዕድሜ ከእግዚአብሔር ነው የተቀበልከው። እግዚአብሔር ደግሞ ለሰው ልጆች ዕድሜ ብቻ አይደለም የሚሰጠው፣ ዘመን ብቻ አይደለም የሚሰጠው። እግዚአብሔር ለሰው ልጆች ሕይወትም ይሰጣል። ያ ሕይወት በልጁ በኢየሱስ ክርስቶስ በኩል የሚገኝ የመዳን ኃይል ነው። መጽሐፍ ቅዱስ እንደዚህ ይላል። በአንደኛ ዮሐንስ ምዕራፍ 9 ቁጥር 12 ላይ እንደዚህ ይላል፣ ልጁ ያለው፣ ኢየሱስ ያለው፣ ኢየሱስ ያለው ሕይወት አለው፣ ሕይወት አለው፣ ሕይወት አለው። ኢየሱስ ያለው፣ ጆሮ ያለው ሁሉ ይስማ። ኢየሱስ የሌለው ሕይወት የለውም። ይህንን የተናገርኩት እኔ አይደለሁም። የእግዚአብሔር ቃል እንደዚህ ይላል፣ ልጁ ያለው ሕይወት አለው፣ ልጁ የሌለው ሕይወት የለው። እንግዲህ ሕይወት አለኝ ብለህ ልታወራ፣ ሕይወት አለኝ ብለሽ ልትናገሪ መጀመሪያ ልጁ አለኝ ወይ ብለሽ ማሰብ አለብሽ። የእግዚአብሔር ልጅ የሌለው ሕይወት የለውም አለ። ሕይወት የለውም።
56 megapixel።
ወዳጆቼ፣ በዚህ ያላችሁ የእግዚአብሔር ፍጥረታት እባካችሁን ጆሮአችሁን ክፈቱና ይህንን ድምፅ ስሙ። ይህንን ድምፅ ስሙ። ሕይወታችሁ በእግዚአብሔር እጅ ነው ያለው። የተፈጠራችሁት በእግዚአብሔር ነው። የተፈጠራችሁት በእግዚአብሔር ነው። እግዚአብሔር ሕይወታችሁን ይፈልገዋል። የሰው ልጅ በኃጢአቱና በጥፋቱ እንዲሞት የእግዚአብሔር ፍቃድ አይደለም። እግዚአብሔር የመዳኛ መንገድ አዘጋጅቷል። እግዚአብሔር የሕይወት መንገድ አዘጋጅቷል። እግዚአብሔር የመዳን መንገድ አዘጋጅቷል። ያም የመዳን መንገድ የናዝሬቱ ኢየሱስ ክርስቶስ ነው። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ አለ። በእግዚአብሔር ልጅ ስም ለምታምኑ። የእግዚአብሔር ልጅ ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን የሚያምኑ፣ በኢየሱስ ክርስቶስ የሚያምኑ የዘላለም ሕይወት አላቸው። በኢየሱስ ክርስቶስ የማያምኑ የዘላለም ሞት አላቸው። ከፍርድ በታች ናቸው። ምክንያቱም የእግዚአብሔር ቃል እንደዚህ ይላል፣ በአንዱ በእግዚአብሔር ልጅ ስላላመንክ ከፍርድ በታች ነህ ይላል። አሁን ተፈርዶብሃል ነው የሚለው። እኛ ደግሞ በዚህ ፍርድ ውስጥ እንድትወድቁ አንፈልግም። የመዳንን መንገድ እንነግራችኋለን። በገሃነም እሳት እንዳትቃጠሉ ማምለጫ መንገዱ አንድ ነው። በኢየሱስ ክርስቶስ በማመን የሚገኝ የዘለዓለም ደስታ፣ የዘለዓለም እረፍት፣ የዘለዓለም ሕይወት። ኢየሱስ ቀልድ አይደለም። ኢየሱስ ተራ ሰው አይደለም። ኢየሱስ ዝም ብሎ ሰው አይደለም።
ኢየሱስ የሆነ ሰፈር ተወልዶ፣ የሆነ ሰፈር አድጎ፣ የሆነ ሰፈር የሞተ አይደለም። ኢየሱስ በእግዚአብሔር ፍቃድ ከላይ ከአርያም ከሰማያት በድንግል ማርያም ማኅፀን አድሮ ለሰው ልጆች በደል፣ ኃጢአት፣ መተላለፍ የሞተ ነው። ሞቶም ያልቀረ፣ ተቀብሮ ያልቀረ፣ አፈር ለብሶ ያልቀረ፣ ሞትን ድል አድርጎ የተነሳ፣ በአባቱ ቀኝ የተቀመጠ፣ ዳግመኛ የሚመጣ፣ ሲመጣ ደግሞ በክብር፣ ሲመጣ ደግሞ በደመና፣ ሲመጣ ደግሞ በኃይል። የሐዋርያት ሥራ ምዕራፍ 1 ላይ ዳግመኛ ሲመጣ የሚመጣበትን አመጣጥ ሲናገር እንደዚህ ይላል፣ የወጉት ሁሉ ያዩታል። ትላንትና የወጉት፣ ትላንትና ያፌዙበት፣ ትላንትና የተፉበት፣ ትላንትና የመቱት፣ ትላንትና የሰቀሉት ያዩታል። ሊሰቀልና ሊገረፍ ሊመታ በማይችል የክብር ደመና ኢየሱስ ተመልሶ ይመጣል። ማራናታ። ዛሬ ቀን ሳለ፣ ዛሬ ጊዜ ሳለ፣ ዛሬ በጉብዝና ወራት፣ ዛሬ በወጣትነት፣ ዛሬ ጤናማ ሆነህ፣ ዛሬ እጅህ እየሰራ፣ ዛሬ ማሰብ እየቻልክ፣ ዛሬ መንቀሳቀስ እየቻልክ፣ ይህንን ጉብዝናህን፣ ይህንን ሕይወትህን ለጌታ ለአምላክህ ለእግዚአብሔር በልጁ በኢየሱስ ክርስቶስ በሚገኝ መዳን ራስህን እንድትሰጥ እንጠይቅሃለን፣ እንጠይቅሃለን፣ እንጠይቅሃለን። ኢየሱስ ይወዳችኋል። ኢየሱስ ይወዳችኋል። ኢየሱስ የሰው ልጆችን ይወዳል። ስለሚወደንም ነው ራሱን የሰጠን። አንድ ውድ ልጁን ሰጠን። ሰው ያለውን ይሰጣል። ሰው ከትርፉ ይሰጣል። ሰው ከበዛለት ነገር ይሰጣል። እግዚአብሔር ግን አንድያ ልጁን ሰጠን። መሞት የሚገባ አንተ ነበርክ። ቅጣት የሚገባ አንተ ነበርክ። እርሱ ስለ አንተ ተቀጣ። እርሱ ስለ አንተ ሞተ። እርሱ ስለ አንተ ተገረፈ። ዛሬ ይህን ድምፅ እየሰማችሁ ችላ ባትሉ ለእናንተ መልካም ነው። እንደ ኖህ ዘመን እንዳትሆኑ፣ እንደ ኖህ ዘመን እንዳትሆኑ። የጥፋት ውሃ እየመጣ ነው፣ ተመለሱ፣ ንስሐ ግቡ እያለ ቢናገር ይህ ሽማግሌ ደግሞ አበዛው እያሉ የራሳቸውን ስራ ይሰሩ ነበረ። ወጣቶቹ አይሰሙትም፣ አባቶቹ አይሰሙትም፣ ሴቶች አይሰሙትም፣ ወንዶች አይሰሙትም። ግን መምጣቱ አልቀረም። የጥፋት ውሃ መጣ። ወዳጆቼ፣ እኛ ኢየሱስ ይመጣል ብለን ብንናገርም ባንናገርም መምጣቱ አይቀርም። ኢየሱስ ያድናል ብዬ ብነግርህ ባልነግርህ የኔ መናገርና አለመናገር ጌትነቱን አይሽረው፣ በጭራሽ አይሽረው። ኢየሱስ የእግዚአብሔር ልጅ ነው። ዛሬ አታሹፍ፣ ዛሬ አታፊዝ። ሰው በሕይወት ይቀልዳል። ሰው በሕይወት ይቀልዳል። ሰው በነፍስ ይቀልዳል። ሰው በዘላለም ሕይወት ይቀልዳል። አይቀልድም፣ አይቀልድም። ወዳጆቼ እድል አላችሁ፣ እድል አላችሁ። ስንት ጓደኞቻችሁ ናቸው አብራችሁ አድጋችሁ ዛሬ በሕይወት የሌሉ፣ ዛሬ በሕይወት የሌሉ፣ ካጠገባችሁ በሞት የተወሰዱ። አንተ ግን በሕይወት አለህ። ለምንድን ነው እግዚአብሔር በሕይወት ያኖረኝ? ለምንድን ነው እግዚአብሔር እድል የሰጠኝ ብለህ ቆመህ አስብ። እድሜ የጨመረልህ እንድትጨፍርበት አይደለም። እድሜ የጨመረልህ እንድትሰክርበት አይደለም። እድሜ የጨመረልህ እንድትሰርቅበት አይደለም። እድሜ የጨመረልህ ሌላ ሌላ ማይገባ ነገር እንድታደርግ አይደለም። ወደ እሱ እንድትመጣ እድል እየሰጠ ነው። እድል እየሰጠ ነው። ጊዜ እየሰጠ ነው። ዛሬ ቀኑ ሳይመሽ፣ ፀሐይ ሳትጠልቅ፣ ጨለማ ምድርን ሳይሸፍን፣ ሰማይና ምድር ሳይጋጩ፣ ሰማይ ከምድር ጋር ሳይጠቀለል፣ ሳያልፍ ቀን ሳለ ይህንን ድምፅ ሰምታችሁ ወደ ጌታ ወደ ኢየሱስ ክርስቶስ ፊታችሁን አዙሩ።
ማነው እሱ?
የነፍሳችሁ ቤዛ፣ የነፍሳችሁ ጌታና አዳኝ አድርጋችሁ ጌታ ኢየሱስ ክርስቶስን በልባችሁ ላይ እንድትሾሙት ዛሬ ጥሪ እናደርግላችኋለን። በጨለማ ያላችሁ ፈጥናችሁ ከጨለማ ውጡ። በኢየሱስ የማታምኑ ፈጥናችሁ በኢየሱስ እመኑ። እርሱ የዘላለም ሕይወት ስለሆነ አይተን ቀምሰን አጣጥመን ነው የምንናገረው። ኢየሱስ ከሞት ያድናል።
አሜን። Yes, አሜን፣ አሜን።
ኢየሱስ ከሲኦል ያድናል። ኢየሱስ ከገሃነመ እሳት ያድናል። በልጁ በኢየሱስ ክርስቶስ የሚያምን የዘላለም ሕይወት አለው። ኢየሱስ ጌታ ነው።
አሜን።
ከወንድሜ ጋር እንቀጥላለን።
ናተክ።